ሰላም ጤና ይስጥልን ውድ የፍቅር ቤተሰቦች፣ ፍቅር ምንድን ነው? ባህሪያቱስ? ጾታዊ ፍቅር። ይህ ፍቅር ከመንፈስ አንድነት አልፎ የስጋ ጥምረትን ይጨምራል። የሁለት ተቃራኒ ጾታዎችን መፈላለግ፣ መቀራረብ፣ መግባባት፣ መዋደድ፣ በልብ መጣመርና በነፍስ መተሳሰር ያጠቃልላል። ሰው ብቻውን ይሆን ዘንድ መልካም ስላይደለ እግዚአብሔር የምትመች ረዳት ፈጠረለት። አዳምም ይህች አጥንት ከአጥንቴ ስጋዋም ከስጋዬ ነው ብሎ በደስታ ተቀበላት። አዳምና ሔዋን አደምና ሐዋ በገነት ጋብቻ ፈጸሙ። የጋብቻ ዓላማ ዘርን ለመተካት፣ ለመረዳዳትና ከስጋዊ መሻት ለመዳን ነው። አዳም ግን ሚስቱን በስጋ ሩካቤ ያወቃት ከገነት ከተባረሩ በኋላ ይሆን? የፍቅር ቻናል ወጣቶች ወደዚህ የከበረ ስርዓት በክብር ለመድረስ ራሳቸውን ገዝተው በንጽህና ቃሉን በመጠበቅ የጎልማሳነት መንገዳቸውን በንጽህና ሊመሩ ይገባል እንላለን። በተቃራኒ ጾታ ፍቅር መሳብ ጤናማነት ነው። የመፈላለግና የመዋደድ ፍላጎት በልባችን ያስቀመጠ እግዚአብሔር ነው። ስለዚህ ስህተቱ ያለ ጊዜያችን መሰናከላችን፣ በጊዜያዊ ፍትወት መነደፍ፣ በጋብቻ ሳንወሰን ለርኩሰት መጋለጣችን ነው። እውነተኛ በሆነ ልባዊ ፍቅር ስትወድቁ በቃል ኪዳን በመተሳሰብ ወደ ዓላማችሁ ፍጻሜ መድረስ ያስችለናል። ርካሽ ከሆነ መዋደድና ርኩሰትን ከሚያበረታታ ጊዜያዊ ስሜት በመራቅ በንጽህና ወደ ራዕያችን ፍጻሜ መገስገስ አለብን። ጾታዊ ፍቅር የሁለት ተቃራኒ ጾታዎችን ወይም ፍቅረኞችን የልብ ጥምረት፣ የዓላማ ጽናት፣ የመንፈስ ህብረትና በትክክለኛው ጊዜና ቦታ የሆነ የንጹህ ስሜትን መሰረት አድርጎ የፈጣሪን ሕግጋት በመጠበቅ ወደ ጋብቻ ያመራል። የፍቅር ባህሪያት። ፍቅር የመንፈስ ፍሬ ነው። ፍቅር የተሰበሩትን የሚጠግኑበት ከርቤ፣ የራቁትን የሚያቀርቡበት መዓዛ፣ የወደቁትን የሚያነሱበት ክንድ፣ የተበተኑትን የሚሰበስቡበት አደባባይ ነው። ፍቅር የእምነት መገለጫ ነው። ፍቅር በዘርና በቀለም፣ በቋንቋና በወገን፣ በትልቅነትና በትንሽነት አይወሰንም። ያለ ድንበር እንደ ወንዝ ውሃ ይፈሳል። ፍቅር ያለመሰሰት ቸርነት ያደርጋል፣ የማይገባውን አያደርግም። ፍቅር በደልን አይቆጥርም፣ የራሱን አይፈልግም። ፍቅር ሁሉን ይታገሳል፣ በእውነት ደስ ይለዋል። ፍቅር ለዘወትር አይወድቅም፣ አይቀናም፣ ተስፋ ያደርጋል፣ አይታበይም። ፍቅር በዘመን ሁሉ የሚሰራ ሕያውና ኃያል ነው። ፍቅር የፍጻሜ ማሰሪያ ነው። ከአጠገባችን ላለችው ፍቅረኛችን የምንሰጠው የከበረ ማዕድን ነው። ይህ ማዕድን ቤተሰብ የሚያጌጥበት ብቸኛ መዋቢያው ነው። የቤታችን የሰላም መሰረት፣ በመካከላችን ያለ የመንፈስ ህብረት ማሰሪያ ጽኑ ሰንሰለት ነው። ፍቅር ማለት ለምትወደው ሰው ራስን አሳልፎ መስጠት እንጂ በማስመሰል ተጀምሮ በጥላቻ የሚደመደም አይደለም። ፍቅር እንደ ጊዜያዊ ጎጆ በፈለግነው ጊዜ ሰርተን የምናፈርሰው ሳይሆን የጸና ግንብ ነው። ፍቅር ሁሌም ቃሉ ትክክል ነው። ሽንገላን አያውቅም፣ ችግር አይበግረውም። ስህተትን በትዕግስት እያለፈ መልካም ነገርን ያስተምራል። መሆን ምን ማለት እንደሆነ እየኖረ ያሳይሃል። ፍቅር እውነተኛ ስሜት ነው። የሌሎችን ስሜት ሳይሆን የራስህን ስሜት የምታዳምጥበት፣ ልብህን ከፍተህ የምታስቀምጥበት፣ በደስታው ደምቀህ በሐዘኑ መፍትሄ የምትሻበት፣ ዛሬ ኖረህ ነገን የምታይበት ነው። ፍቅር ዘላለማዊ መተሳሰብ ነው። ፍቅር የስሜቶች ሁሉ መገለጫ ነው። ፍቅር የደስታ ሁሉ ንጉስ ነው። ፍቅር የህይወት መሰረት ነው። ፍቅር ህይወት ነው። ፍቅር ተሸንፎ የሚያሸንፍ ነው። ፍቅር ካመለጠ ህይወት አመለጠ ማለት ነው። ፍቅር የተሞላ ሰው በራሱና በእግዚአብሔር የተሞላ ነው። ፍቅር ጠላትን ወዳጅ የማድረግ አቅም ያለው ብቸኛ ኃይል ነው። ለፍቅር ሁነኛ ማረጋገጫ እምነት ነው። የማይቆረጥ ችግር የማይፈታው።
ወንዶች፣ ከአጠገብህ ላለች ሴት ፍቅር ስጣት። በአንተ ልቧ ደስ ይበለው። እርሷን ማስደሰት የሕይወትህ ግብ አድርገው ቁጠረው። በአንተ ውስጥ የእረፍት መደብ ወደብ እንደምታገኝ እስክታምን ድረስ የመከራዋ ዳርቻ የደስታዋ መጀመሪያ ሁንላት። በእርሷ ደስታ ውስጥ የራስህን ደስታ ፈልግ። እግዚአብሔር ለደስታዋ ያኖርህ ዘንድ ለምነው። እስከ መስዋዕት ድረስ ሴትህን ውደዳት። ሴትህ ከአንተ ፍቅር ሌላ የምትጠይቅህ ነገር እንደሌለ እወቅ። የፍቅር እጥረት ብቻ የሚያነጫንጫት ይህንን ተግባራዊ አስማትን ከሰጣት የሚጎረብጠውን ጸባይህን እንኳ ይመቻታል። የትዕግስት ጓዳ ትሆናለች። ወንድሜ፣ ከባለቤትህ ጋር አብራችሁ ጸልዩ። የእምነት መጻሕፍቶችን አብራችሁ አጥኑ። ፈጣሪን ቅድሚያ ያደረገ ፍቅረኛውን አይበድልም። ወዳጄ፣ ከቤትህ ስትወጣ ሴትህን መሳም አትርሳ። በጥልቅ መሳምን ሳማት። ከሳሎን ቤት ወደ መኝታ ቤት እቅፍ አድርገህ ውሰዳት። ቅርበታችሁን የሚጨምር ማንኛውም አጋጣሚ ተጠቀምበት። ይህን አጋጣሚ ለመፍጠርም ችላ አትበል። የሚያምርና ስርዓት የጠበቀ አለባበሷን አይተህ አድንቅ። የሚያምረውን አካሏን፣ የተዋበ ስብዕናዋን ሁሉ አድንቅላት። እንደምታፈቅራት ያለማቋረጥ ንገራት። ወዳጄ ሆይ፣ ስለ ፍቅር ስትኖር ፍቅር ራሱ ብዙ ነገር ያስተምራል። ጥቂት ቅንጣት ፍቅር ወደ ልቧ ስትወረውር ብዙ እጥፍ ሆኖ ያፈራልሃል እና በርታ። ያልዘራኸውን አታጭድምና ሞኝ አትሁን። ጅምሩን አንተ አሳይ እንጂ አጨራረሱን ታሳያለች። ሴቶች፣ ለምትወጂው ባልሽ ብቻ ፈቃዱን ፈጽሚለት። አንደበታዊ ያልሆነ ማስመሰል የሌለበት ፍቅር ይስጠን። Subscribe ማድረግ አትርሱ። መልካም ጊዜ። በቀጣይ ሳምንት በሌላ ፕሮግራም እንቆያችኋለን። ላፍቅር page።